ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር ይህንን በአብይ ጾም ባንሰማ መልካም ነበር። ነገር ግን አንድ ሆኗል። ሁላችንም ኦርቶዶክሳውያን ለሚመጣብን መከራ ከወዲሁ ራሳችንን እናዘጋጅ። ከእስልምናው ክንፍ የምንሰማቸው ብሎም የምናያቸው ነገሮች ደስ አይሉም። አባቶቻችን እባካችሁ ድምጾቻችሁን አፍቀውናልና አንድ ነገር በሉን። ሕገ ወጦቹ ስራቸውን አቀላጥፈውታል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሕገ ወጥ መንገድ የተሾሙት ግለሰቦች በምዕራብ ሐረርጌ ሀገረ ስብከት ስም ሹመትና ዝውውር እያደረጉ እንደሆነ ተገለጸ። በሕገ ወጥ መንገድ የተሾሙት ግለሰቦች በመንግስት ድጋፍ በምዕራብ ሐረርጌ ሀገረ ስብከት ባሉ አብያተ ክርስቲያናት ዝርፊያ መፈጸሙን መዘገባችን ይታወሳል። ለዚህም ምንም አይነት እርምጃ ባለመወሰዱ ምክንያት አሁን ላይ ካህናትን በማፈናቀልና የወረዳ ቤተ ክህነት የስራ መደቦችን የሀገረ ስብከቱን ማህተም በመጠቀም ሹመትና ዝውውር በማድረግ ላይ እንደሚገኝ ያገኘነው መረጃ ያመላክታል። በዚህም የተነሳ የምዕራብ ሐረርጌ ሀገረ ስብከት ስራ አስኪያጅ በማለት የህገ ወጡ ቡድን አባል በሆነ ቄስ ታዳሳ ደሪቢ በተጻፈ ደብዳቤም የደብረ ንጉሥ መድኃኔዓለም ቤተ ክርስቲያን የስብከት ወንጌል ኃላፊና ሂሳብ ሹም የነበሩትን ቄስ አሰቤ ታዳሳ በጡሎና ዶባ ቤተ ክህነት ወረዳዎች ተዛውሮ በስራ አስኪያጅነት እንዲሰሩ መሾሙን የማህበረ ቅዱሳን ብሮድካስትም ዘግቧል። በሻሸመኔ ዙሪያ ትናንት እንዲህ ብለናችሁ ነበር። ደብረ ስብሐት ቅዱስ ሚካኤል ቤተ ክርስቲያን የሀገረ ስብከት ስራ አስኪያጅነት ተመድቤያለሁ በሚል ግለሰብ መምጣት ተገልጾ ነበር። የምዕራብ አርሲ ሀገረ ስብከት መንበረ ጵጵስና በሆነው ደብረ ስብሐት ቅዱስ ሚካኤል ቤተ ክርስቲያን የሀገረ ስብከት ስራ አስኪያጅነት ተመድቤያለሁ የሚል ግለሰብ መምጣቱም ተገልጿል። በህገ ወጥነት ከተሾሙት ኤጲስቆጶሳት መካከል አባ ቻፒ ከተባለው ግለሰብ የተመደብኩ የሀገረ ስብከት ስራ አስኪያጅ ነኝ የሚል ግለሰብ በሻሸመኔ ቅዱስ ሚካኤል ቤተ ክርስቲያን ከመንግስት ባለስልጣኖችና የጸጥታ ዘርፍ ኃላፊዎች ጋር በመሆን በቤተ ክርስቲያን መገኘታቸውን ገልጸናል። ግለሰቡ በደብረ ስብሐት ቅዱስ ሚካኤል ቤተ ክርስቲያን በመገኘት ነባር አገልጋዮች አገልግሎት እንዲሰጡ የማይመጡ ከሆነ እኛ እንመድባለን ማለታቸውንና የደብሩ አለቃ አባ ተስፋ ጊዮርጊስም ተቀብለው መመሪያውን እያስፈጸሙ መሆኑን ለማወቅም ጨምረን ችለናል። ነገር ግን ብፁዓን አባቶች የካቲት 25 ቀን 2015 ዓ.ም ከኦሮሚያ ክልል ፕሬዝዳንት ጋር በተወያዩት መሰረት ቀጣይ ሳምንት የቅዱስ ሚካኤል ቤተክርስቲያን በአበው ሊቃነ ጳጳሳት ተባርኮ በስርዓተ ቤተክርስቲያን ለመክፈት ታቅዶ እንደነበር ያገኘነው መረጃ ያመላክታል። በሻሸመኔ ወጣት ኦርቶዶክሳውያን እየታሰሩ መሆኑም ተገልጿል። ከህገወጡ ቡድን ጋር እየሰሩ የሚገኙት የደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ አባ ተስፋ ጊዮርጊስ የተባሉት ግለሰብ ወጣቶችን እየጠቆሙ እያሳሰሩ መሆኑም ተገልጿል። ለተዋሕዶ ሚዲያ ማዕከል በደረሰው መረጃ መሰረት የታሰሩት ወጣቶች በትናንትናው ዕለት ህገወጡ ቡድን የቅዱስ ሚካኤል ቤተክርስቲያንን በመውረር አገልግሎት አስጀምራለሁ ማለቱን ተከትሎ ይህንን ተቃውመው የተናገሩ መሆናቸውን መረዳት ተችሏል። ይህ መረጃ እስከተጠናቀረበት ሰዓት ድረስም በመንግስት የጸጥታ ኃይሎች የታሰሩ ወጣቶች ቁጥር እየጨመረ መምጣቱም ተዘግቧል። ደብተራ ባማን ነጸረ ወደ ጠየቀው ጥያቄ ስናልፍ በአደባባይ ተነበበልን ቃል የት ደረሰ? በባህላችን መንግስት ባለበት ሀገር ይባላል። በየጠረፉ ሳይቀር ለኛ ለዜጎች እምነት ነው፣ ለመንግስት ዳሁን ግን መንግስት ያው ርዕሰ መንግስት ባለበት የተገባ በአደባባይ ተጽፎ የተነበበ ቃል በተግባር መድረሻው ቅርጫት ሲሆን እያየን ነው። የፍርድ ቤት የእግድ ውሳኔዎች ፈጻሚና አስፈጻሚ ሲያጡ ታይተዋል። የፍትህ ስርዓቱ በጉልበተኞች ማፈኛ የተገጠመለት ልጓም ሆኗል። አስፈሪ ቁልቁለት ላይ ነው ያለነው። ተጠርጣሪነት ከፍርደኝነት እስከሚምታታብን ድረስ በጥቅሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመሰንበቻ ጉዳዮች በመንግስት በኩል የእምነት ማጉደል ተግባራትን ብዛም አልተገቱም። የግንኙነት መስመሩ ያላቸው አበው የተነበበው ቃል ከነቢብ ወደ ገቢር እያደረገ ስላለው ሽግግር ለልጆቻቸው እንዲያሳውቁን እንጠብቃለን ብለዋል። ውድ የጊዜቲዩብ ቤተሰቦች፣ በቅድ ለተደረገው የመንግስት ምላሽ በወቅቱ ጮቤ ያልረገጥ ነው። ለዚህም ነው አሁን እየሆነ ያለው ጉድ የሚያስብል ነው። ጠቅላይ ቤተ ክህነት የያዘው እርቅ ምን አይነት እርቅ ነው? አላልቃ ለሳ ህገወጦቹ ጠቅላይ ቤተ ክህነት ይቅርታ ብለው በ plan B እቅድ ገቡ። ያሰማሯቸው ሰዎች ግን የክፋት ተልእኮ ስራ ላይ ናቸው። በአብይ ጾም ከበሮ እያስመቱ መቅደስ ውስጥ ገብተው ንዋያተ ቅድሳትን መዝረፍ ተያይዘውታል። እስካሁን ድረስ ህገወጡ ተሿሚዎች የያዙትን ሀገረ ስብከት አንድም ቦታ አልለቀቁም። የቅዱስ ሲኖዶስ ውክል የሆኑ ብፁዓን አባቶች ወደ ተወረረው ሀገረ ስብከታቸው እንዲገቡ ፈቃድ እስካሁንም አላገኙም። የኦርቶዶክሳውያኑ እስርና እንግልት ምንም አይነት እልባት ሳይሰጥበት አሁንም እንደቀጠለ ነው። ህገወጡ ቡድን ስልጣነ ክህነት መስጠት እስኪችል ድረስ ሰንሰለት ተፈጥሮላቸው ቀኖና ቤተ ክርስቲያን ከቀደመው ይልቅ አሁን እጅጉን ውስብስብ በሆነ መልኩ እየተጣሰ ይገኛል። መንግስት ህገወጡ ቡድን በህዝባዊ ትዕይንቶች፣ በሃይማኖት ፎረም አደረጃጀቶች ቤተ ክርስቲያኒቷን ወክለው እንዲታዩ እያደረገም ጭምር ነው። የኦሮሚያ ጸጥታ ልዩ ኃይል አሁንም መቅደስ አዘግቶ በር ላይ ተገትሯል። ህገወጡን አካል እጀባ እየሰጠ እየጠበቀ ነው። እንግዲህ ለጥያቄያችን መልስ አግኝተናል፣ ጸሎታችን ተሰምቷል የሚል ድምፅ በጆሮአችን ሹክ ያለው ቤተ ክህነቱ ነው። እናም ዛሬ እንዲህ ብለን እንጠይቃለን። የታለ የምላሽ ውጤት? ምንድነው ዝምታ? በሀጂ ኢብራሂም ቱፋ የሚመራው የፌዴራል የእስልምና መጅሊስ ለህገወጡ ቡድን ይፋ የሆነ ውግንናና ድጋፍ በመስጠት ላይ ይገኛል። እንግዲህም ለከፋ መከራ መዘጋጀት አይከፋም። ነገሮች በሙሉ ወደ ከባድ ሀዲድ ውስጥ እየገቡ ነው። ህገወጡ ቡድን ከተሸከመው አስኬማ በቀር ነገረ ስራውን ሊያጽራራተ ቤተ ክርስቲያን ኃይላት እንደሆነ እየተገለጠ ነው። በኦሮሚያ ልዩ ኃይል ይታጀባል። ከፕሮቴስታንት ቤተ እምነት ፓስተሮች የገንዘብ ድጋፍ ያገኛል። ከእስልምና ምክር ቤት አይዞባይነት ቡራኬን ይቀበላል። የሃይማኖት ፎረም በሚባል ጉዝ መዋቅር ቅስቀሳና ብርታት ያገኛል። አሁንም ለበለጠ መከራ ራሳችንን እናዘጋጅ። ብፁዓን አባቶቻችን ሆይ ድምጻችሁን ናፍቆናል። አሰሙን። ህገወጡ ቡድን ልክ እንደ ትላንቱ ድምጻቸውን አጥፍቶ ቤተ ክርስቲያንን እየወጉ ነው። ከስምምነቱ በኋላ ከቀናት አቆጣጠር በቀር የተለወጠ አንዳች ነገር የለም። ይልቁንስ ብሶበታል እንጂ ቡድን ቤተ ክህነታዊም ሆነ ቤተ ክርስቲያናዊ መንገድ በል እየበጣጠሰ ነው። በኦሮሚያ ምድር የሚገኙ የጥምቀት ወንድም እህቶች በእነዚህ ሰዎች የግፍ በትር እያቃሰቱ ነው። ብፁዓን አባቶች ትላንትም ይህን ግፍ ይቆም ዘንድ እናም ቅድስት ቤተ ክርስቲያን እንድትከበር ከፊት ለፊት ሆናችሁ ስትመሩን እኛም ስንመራ ቆይተናል። አሁንም መሪነታችሁን እንሻለን። ከመንግስት ጋር ስምምነት አድርገናል ከተባለ 3 ሳምንት አልፏል። የ3 ሳምንት የስምምነት አፈጻጸም ምን እንደሆነ ትነግሩን ዘንድ ይገባል። አሁን እየተደረገ ባለው ነገር ላይ እንደረኛ ድምፅ ልታወጡ ይገባል። ምዕመናንን በእናንተ ቃል ተመለሱ ስለተባሉ ተመለሱ እንጂ በድንግዝግዝ እርምጃም ቢሆን ለሚወዳት መቅደስ ዋጋ ለመክፈል ሳሰው አይደለም። ስለዚህ ቤተ ክህነት ሆይ በሕግ አምላክ ድምጻችሁን አሰሙን። የከፋም ነገር ካለ ለከፋው መከራ አዘጋጁን። በእውነቱ የሁላችሁም ብፁዓን አባቶች በረከታችሁ ይደርብን። በምዕራብ ወለጋ ሕጋዊ የሆኑትን የአጥቢያ ሰበካ ጉባኤ አባላትን የማፍረስ ዘመቻ ተጀምሯል። ሕገወጡም የምዕራብ ወለጋ ጨረቃ ጳጳስ አቶ ጋሮማ ነጋሳ የቤተ ክርስቲያንን ገንዘብ ለመዝረፍ ይመቸው ዘንድ በሕጋዊነት የተመረጠውን የጊምቢ መንበረ ጵጵስና ደብረ ፀሐይ መድኃኔዓለም ቤተ ክርስቲያን ሰበካ ጉባኤን አፍርሶ የእሱ ደጋፊ የሆኑትን ሰበካ ጉባኤ አባላትን ለማስመረጥ ይረዳው ዘንድ ከትናንት በስቲያ በ26 2015 ዓ.ም አንደኛ ተስፋዬ አቶምሳ፣ ሁለተኛ ጌታቸው መሬ፣ ሶስተኛ ሞቲ ጸጋዬ፣ አራተኛ ታከልኝ አስፋው፣ አምስተኛ ሮማን ዴሬሳ የተባሉ ግለሰቦችን አስመራጭ ኮሚቴ በማለት አስመርጦም ሰይሟል። ቅዱስ ሲኖዶስ ከመንግስት ጋር በተስማሙ መሰረት ስምምነቱ ተግባራዊ የማይሆን ከሆነ የቤተ ክርስቲያንን ክብር ለማስጠበቅ ሌሎች አማራጮችን መውሰድ እንዳለበት ምዕመናን አስተያየታቸውን እየሰጡ ይገኛል። አሁን ያለው ሁኔታ በዝምታ የሚታለፍ ከሆነ በወለጋ፣ በአርሲና በምዕራብ ሐረርጌ ያሉ ምዕመናን እስካሁን ከነበረ በከፋ መልኩ ብዙ መከራና ስደት ሊገጥማቸው እንደሚችል እየገለጹ ሲሆን ቅዱስ ሲኖዶስ ጉዳዩን በመመልከት አፋጣኝ መፍትሄ እንዲሰጣቸው እየጠየቁም ይገኛል። ከዚሁ ጋር ተያይዞ የሕግ ባለሙያው ጠበቃ አንዱዓለም በእውቀቱ መረጃ ለማጋራት ያህል ብሎን መረጃ ሰጥቶናል። ትላንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተወሰኑ አፈንጋጭ አባቶች ጉዳይ የተጀመረ የእግድ ይሰጥልን ክርክር በልደታ ፍርድ ቤት ቀጠሮ ነበረው። ባለፈው በሶስቱ አባቶች ላይ የተሰጠው እግድ ተነስቶ በ25ቱ ተሹመናል ባዮች ላይ እንደቀጠለ እስከ 27/06/2015 ነግረናችሁ ነበር። ትላንት በነበረ የችሎት ውሎ ግራ ቀኝ ወደ 2 ሰዓት የተጠጋ ክርክር አድርገናል። በእኛ በኩል ችሎቱ የሰጠው እግድ የሰው ሕይወትን ከመቀጠፍ ያተረፈ በመሆኑ አሁንም 25ቱ ሰዎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እንዳይደርሱ የተሰጠው እግድ መቀጠል አለበት በማለት ተከራክረናል። በእነሱ በኩል እግዱ ይነሳ ብለዋል። ከዚህን ክርክር በተጨማሪ እግድ በተሰጠበት ጊዜ ውስጥ 25ቱ ሰዎች የፍርድ ቤቱን እግድ ተላልፈው ተጨማሪ አብያተ ክርስቲያናትን ይዘዋል። አሁንም እንደ ሊቃነ ጳጳሳት ነው የሚንቀሳቀሱት። የድርጊታቸው በጠቅላይ ሚኒስትሩ አቀራራቢነት ከተደረሰበት የመግባቢያ ሀሳብ ሰነድ አንቀጽ 6 ያፈነገጠ ነው ብለናል። እነሱ በበኩላቸው አዲስ ቤተ ክርስቲያን አልያዝንም፣ እንደ ጳጳስም አልለበስንም፣ አልተንቀሳቀስንም፣ ወደ ቀድሞ ስታተሳችን ተመልሰናል፣ አልተመለስንም የሚለው ጉዳይ እንዲህ በቀላሉ በችሎት የሚፈተሽ ነጥብ አይደለም፣ የአባቶች ትርጓሜ ያስፈልገዋል ወዘተ በማለት ተከራክረዋል። ችሎቱም የመጨረሻውን ውሳኔ ለመወሰን ለ30/06/2015 9 ሰዓት ቀጥሮናል። እስከዛው ድረስ 25ቱ ተሹመናል ባዮችና ጠበቃቸው በኢትዮጵያ በሚገኙ አብያተ ክርስቲያናት እንዳይደርሱ የተሰጠው እግድ እንዲቀጥል ትዕዛዝ ሰጥቷል። ሐሙስ ሙሉ ማብራሪያ ጋዜጣዊ መግለጫ ይኖረናል። መልካም ቀን በማለት የሕግ ጠበቃው አንዱዓለም በእውቀቱ ሀሳቡን ሰጥቶናል። በመጨረሻም ከማያባራ ኦርቶዶክስ ጠልነትና ጥቃት ምን እንማር ያልን እንደሆነ ደግሞ በአእምሯችን ክርስቲያኖች በእቅድ ከተከፈተብን የማጥፋት ጥቃት ለመታደግ አዲስ አስተሳሰብ ማዋለድ ይኖርብናል። እስቲ ምን አይነት የአስተሳሰብ ልደት እናስቀድም ብትሉ፣ እነሆ ሀገራችንን ከተጣባት የአስተሳሰብና የፖለቲካ አመራር ደዌ ለመፈወስ የሚደክሙ ሰዎች ልናረማቸው የሚገቡ መሰረታዊ እይታ አለ። ሳናውቀው በባንዳነትና ድርባይነት ተለማምደናል። ይህ ቅር ሰላምና አንድነትን በማስመሰል በትዕግስት መከራን በዝምታ በመሸከም አይገኝም። ይህ የሚገኝ ቢሆን ኖሮ የዘመናት የዘር ማጥፋት ግልጽና ስውር ጥቃቶችን በትዕግስት ያሳለፈ ኦርቶዶክሳዊ ክርስቲያን አሁን ላይ ረፍት ባገኘ ነበር። ላደረገው አስተዋጽኦ ምስጋና ተችሮት በሁሉም የፖለቲካ ድርጅት፣ በመንግስት፣ በሌሎች እምነቶችና አባሎች ጥበቃ በተደረገለት ነበር። ውጤቱ ግን አሁንም እንደምናየው የተቀናጀውን ለገብ ጥቃት ነው። ኦርቶዶክሳዊነትንና የእምነቱን ተከታይ የሚጠላና የሚያጠቃ አንድም ሰው እንኳንስ በኢትዮጵያ በመላው ዓለም አይገኝም ነበር። ነገር ግን ትዕግስቱ ጠማሞች በክፋታቸው የሚኮሩበትና የሚሞገሱበት፣ ይባስ ብለው በእቅድና በስርዓት ኦርቶዶክስ ክርስቲያን የማጥፋት ፕሮጀክት በግልጽ ተዘርግቶ እየተፈጸመ ይገኛል። ከዚህ የምንማረው ሐሰተኞችን፣ ነውረኞችን፣ አድርባዮችን ይመለሳሉ፣ ይስተካከላሉ፣ ይተውናል እያሉ ማባበል ፈጽሞ ስህተት ነው። በክፋት አቅጣጫ ተጣመው የሚፈጠሩ ስብስቦች ጊዜ ሲሰጣቸው ይደራጃሉ፣ ፖሊሲና ማኒፌስቶ ያዘጋጃሉ፣ ተከታይ እያበዙ በአምሳላቸው ይቀርጻሉ። ከሚመስላቸው ጠማማ የውጭ ባዕዳን ጋር ወዳጅነት ይመሰርታሉ። በሂደቱ ሐሰትና ነውርን ወደ ርዕዮተ ዓለምነት በማሸጋገር በሃይማኖት የሚገኘውን ማንነት እስከ መገዳደር ብዙዎችን አስተው ጭፍን ጨካኝ ተገዢ አጥፊ መንጋ ያበጃሉ። እዚህ ደረጃ ሲደርሱ ፈሪሃ እግዚአብሔርና አፊረ ገጽ ይሰወራቸዋል። ሰብአዊነት፣ ታሪክ፣ ሀገር፣ ማህበራዊነት ሁሉ ዋጋ ያጣሉ። አሁን የምንገኝበት በዚህ ደረጃ ነው። የዚህ መድኃኒቱ መንግስትን፣ የፖለቲካ ድርጅትን፣ የብሔር ሊቃንን፣ ዓለም አቀፉን ማህበረሰብና ዲፕሎማሲያዊን ወይንም ትንቢት ተናጋሪዎችን ወይንም ከዋሻ ድንገት ብቅ የሚልና ችግር የሚፈታ መሲ ንጉሥ መጠበቅን ማስወገድና በእግዚአብሔርና በራስ መተማመን በአንድነት መቆም ነው። ኦርቶዶክሳውያን ከክርስቶስ የሚበልጥባቸው ማንነት ሊኖር እንደማይችል ተረድተው አጥፊዎቻቸውን በአንድነት መግጠም አለባቸው። ቋንቋ፣ ሰፈር፣ ትርክት፣ ቁሳዊ ጥቅም፣ የስነ ልቦና ስብራትን በፖለቲካዊ መንገድ ለመታከም ወዘተ ብሎ ኦርቶዶክሳዊት እምነትን ልክ ሂትለር የጀርመንን ሕዝብ ከሌላው ልዩ ለማድረግ ሲል የጀርመን ክርስትና የሚባል ለናዚ ሶሻሊስት ፓርቲ መገልገያ እንዳደረጋት ሁሉ ዛሬም በኢትዮጵያ ጥቁር የብሔር ፖለቲካ ናዚያዊ የቤተ መንግስትና የቤተ ክህነት የእውነት ጠላቶች ፊት ለፊት ለመቆም ዝግጁ መሆን አለብን። ማስመሰል፣ ሐሰትን መታገስ፣ ነውርን ማሽሞንሞን፣ በብልህነት ስር አድርባይነት ደብቆ ምሕረት የማያውቅ የካዲዎችን ርዕዮተ ዓለማዊ ፖለቲካ አቅፎ መኖር መጨረሻ የጀርመን አይሁድና የሁቱ ቱትሲን ታሪክ እያሳየን ነው። ከበደኖ እስከ ማይካድራ ዛሬም በወለጋና በምዕራብ ሸዋ በቤኒሻንጉል ጉሙዝና በከሚሴ የሚፈጸመው ይህ ነው። መድኃኒቱ ማመንታቱን ወዲያው ጥሎ የውስጡን ምንደኛና የውጭውን ስምሪት ሰጪ ፊት ለፊት መግጠም ነው። ይህ አዲስ ያስተሳሰብ ልደት ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያ፣ ማህበራዊ ድረገጽና መምህር ፋንታሁን ዋቄ።